ሰላም ሰላም ለእናንተ ይሁን የማራኪ ዩቱብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የሩቢያን አሰራር፣ ይሄ ቀንድ አውጣ ነው የሚሉት፣ ሩቢያን የሚሉት፣ እንግዲህ የእሱን አሰራር አሳያችኋለሁ። ያው የእኛ ዜጎች እንኳን አንበላውም፣ ኢትዮጵያውያን እኛ አንበላውም ይሄ ማለት ነው። ግን ያው ስደት ሀገር ላይ ያላችሁ የመዳም ቅመሞች እንድትሰሩት ማለት ነው። እና ያው ዛሬ ሩቢያን ልሰራ ነው። እንዴት እንደምሰራው አሳያችኋለሁ ማለት ነው። ቀለል ባለ መልኩ ነው የምሰራው። እና subscribe ያላደረጋችሁ ደግሞ subscribe አድርጉኝ፣ እንዲሁም like፣ comment አድርጉልኝ፣ share ም አድርጉልኝ፣ አበረታቱኝ። አዲስ ነኝ ውዶችዬ፣ እወዳችኋለሁ ሁላችሁም። እንዲሁም subscribe ላደረጋችሁ፣ like፣ comment ለምትሰጡ ለሁላችሁም ከልብ ነው የማመሰግነው። ክበሩልኝ፣ ሰላማችሁ ይብዛልኝ። እና ያው እንዴት እንደምሰራ አሳያችኋለሁ። ሽንኩርት አለኝ፣ ነጭ ሽንኩርት፣ ቲማቲም ሁሉ አጣጥቤ አሁን እከታትፋለሁ ማለት ነው። ነጭ ሽንኩርት፣ ቃሪያ፣ ቲማቲም እና ቲማቲም ሁሉንም አላደርግም፣ አንዲት ፍሬ ግን እጨምርበታለሁ። ቀይ ሽንኩርት እና ያው ርቢያኑን ይሄው አጥቤ በሎሚ ዘፍዝፌዋለሁ። በኋላ ላይ ደግሞ አጥበዋለሁ ማለት ነው። እንዴት እንደምሰራ ታዩታላችሁ ማለት ነው። ቀለል ባለ መልኩ እና ያው እስከ መጨረሻው ተከታተሉኝ እሺ ውዶች። ሽንኩርቴን እንደዚህ እያበሰልኩ ነው። ሽንኩርቴ እንደዚህ ሲበስል ያው በስሎ እንገናኛለን። ያው ቃሪያ እንደዚህ ከተፍ ያለው ቲማቲም እና ቃሪያ፣ ነጭ ሽንኩርት፣ ይሄ ሁሉንም አላደርገውም፣ ግማሹን ማለት ነው እሰራለሁ ማለት ነው። ይሄ ደግሞ እስካሁን ይኸው እንደተዘፈዘፈ ነው። አሁን ለቅለቅ አድርጌ ጥብ አድርጌ ጥፍጥፍ አድርገውና ውሃው ከተንጠፈጠፈ በኋላ ነው የምጨምረው የማበስለው። ያው ግን መታጠብ ይፈልጋል። ይሄ በእውነት ይሄ ትሉ ማጽዳቱ በጣም ነው እንትን የሚለው ማለት ነው። በጣም ነው ያጸዳሁትኝ። እስከ መጨረሻው ተከታተሉኝ። ሽንኩርቱ ጥብስ ካለ በኋላ ነው ነጭ ሽንኩርት የምጨምረው ማለት ነው። እንደዚህ እያቁላላሁት ነው ያለሁኝ። አሁን ሽንኩርቱ ያ ሁሉ ሽንኩርት እንደዚህ እንትን ብሏል። አጥፍቼው ነበር በነገራችን ላይ ልጅ አልቅሳብኝ ውጪ ማለት ነው። ዘይት ሳይሆን እኔ ቅቤ ነው የተጠቀምኩት በነገራችን ላይ ረቢያን ስለሆነ ቅቤ የሆነ ሽንኩርት አሁን ነው የምጨምረው ማለት ነው። እና መሀል ላይ አጥፍቼ ሂጄ ነበረ እላችኋለሁ። በነገራችን ላይ በጎን ሌላ ስራ እየሰራሁ ነው። ርቢያን እንደማይበሉ አሳም እሰራለሁ ማለት ነው። ይህን ጥብስ አደርገዋለሁ። ምንድነው ሽንኩርቱ ትንሽ ነው እንደዚህ ጠበስ ጠበስ ካደረኩት በኋላ እንደዚህ የከተፍኩት ቲማቲም እና ቀይ ሽንኩርት አለኝ። ከትፌ አዘጋጅቻለሁ። ይሄን ጨምረዋለሁ ማለት ነው። እንዲህ ትንሽ ጠበስ ጠበስ፣ ብዙ ሳይሆን ትንሽ፣ ቲማቲም እና ቃሪያው ብዙም አልጠብሰውም። ትንሽ ጠበስ አድርገውና ረቢያን እጨምራለሁ ማለት ነው። ረቢያን እንደዚህ አጥቤ ምናምን እንደዚህ እየተንጠፈጠፈ ነው ውሃው ማለት ነው። ጥፍጥፍ እንዲል ማለት ነው።
እንደዚህ አስቀምጨዋለሁ። መውጣት አለበት። ከዛ እንደዚህ ትንሽ ጥብስ ካለ በኋላ ርቢያን እጨምራለሁ ማለት ነው። ለማጽዳት ራሱ በጣም ነው የሚዘገንነኝ፣ እንዴት እንደሚመገቡ ብቻ ግራ ነው የሚያጋባኝ ማለት ነው። ይሄ ጥብስ ማለት አለበት በደንብ ማለት ነው። ውሃ ምናምን አይገባም፣ ውሃ አያስፈልግም። ያለ ውሃ ነው የምናበስለው። ከዛ የድንብላል ቅጠል ማለት ነው። በቅዶንስ ብዙ በቅዶንስ ማስገን አደርግበታለሁ። የድንብላል ቅጠል ማለት ነው። በኋላ ላይ አሁን ግን ይሄ በጣም ብስል ማለት አለበት። ቅመም ደግሞ ብዙ ቅመም አላደርግም፣ ትንሽ ነው። ይሄ እንትን ነው፣ ሎሚ ጥቁሩ ማለት ነው። የተፈጨ ሎሚ ነው። ነጭ ሽንኩርትና ብዙ ነው ያደረኩት። ከሙን ሌላ ብዙ ያስፈልገዋል። እንዲህ መብሰል አለበት ማለት ነው። ያው በስሎ ተመልሼ እንገናኛለን። ይሄው እዚህ ደረጃ ደርሷል። አሁን ይሄ የእንትን ቅጠል ነው፣ የድንብላል ቅጠል ነው ያደረኩበት። በጣም ጥብስ ነው ያደረኩት። ያ ሁሉ ርቢያን ማለት ይችን አክላለች ማለት ነው። በጣም ትንሽ ነው የምትሆነው። በቅቤ ነው የጠበስኩትኝ ጣዕሙን እንዲያመጣው። በጣም ጣዕሙ አሪፍ ነው። እንደዚህ ሲሰራ ይወዱታል። ምንም ትል ቢሆንም ለእኛ አንወደውም፣ ያው ለእነሱ ግን ይወዱታል። እንደዚህ ጥብስ አድርጌ ይሄ ከሩዝ እላዩ ላይ ነው የማቀርብላቸው ማለት ነው። ነጭ ሩዝ እሰራና አሳ ለሚበሉት አሳ ያደርጋሉ። ይሄን ደግሞ ጎን አደርግላቸዋለሁ ማለት ነው። አሁን እየበሰለ ነው። ያው በጣም ቀንሿል። አሁን እሳቱ ለምን በጣም ጥብስ ብሏል። ውሃ ምናምን አልጨመርኩበትም። ቅቤና ሽንኩርት፣ ነጭ ሽንኩርት፣ ቀይ ሽንኩርትና ቲማቲም አንድ እና ቃሪያ የማያቃጥለው አንድ አድርጌያለሁ። ቃሪያ የሚያቃጥለውን አይበሉም ልጆች፣ እንደዛ ነው። እና ይህን ይመስላል። ሰርታችሁ ለመዳም አቅርቡ። እንግዲህ ኢትዮጵያውያን እንኳን ይሄን አንበለውም ብዬ አስባለሁ። የሚበላ ሊኖርም ይችላል፣ አላውቅም። እና በዚህ መልኩ ሰርቼዋለሁ። ጥብስ አድርጌ ነው የሰራሁት። በብዙ አይነት ይሰራል በነገራችን ላይ። ይሄን ደግሞ በጣም ነው የሚወዱት ማለት ነው። እንደዚህ ጥብስ ብሎ ቁሌት ማለት ነው። ይሄ ከሩዙ በላይ ሆኖ ይቀርባል ማለት ነው። ነጭ ሩዝ ትሰሩና በኮቦዝም በቂጣ መብላት ይቻላል። በነገራችን ላይ ይህን ይመስላል። ይኸው እንደዚህ ነው የሚቀርበው። ያው ከሩዝ በላይ አሳ ነው የሚፈልጉት። አሳ እንደዚህ ጨርሻለሁ። እንደዚህ ይቀርባል።